እንደ ወንጀለኛ ነው የነበርሽበት ሲጠቆም ጠቋሚውን ለማወቅ አትናደጅም ነበር?
እሱን ተው እባክህ።
አይገርም? ልጅሽ ናት እኔን ተከተለኝ አለች።
ምን? ልዕልት? አትሳሳት። የኔ ልጅ በፍጹም ይሄን አታደርግም።
ታዲያ እንዴት ልናገኝሽ ቻለ? ባይገርምሽ ሌላ በርካታ መረጃዎች እጃችን ገብተዋል።
ምንድን ነው?
ምንም አንቺ ብትደብቂም በዙሪያሽ ያሉ የምታምኛቸው ሰዎች እያንዳንዱን ነገር ተናዟል።
አይሆንም እንዴ! በፍጹም አይሆንም። የኔ ልጅ ይሄን አታደርግም።
ነገርኩሽ፣ ልጅሽ በትክክል ተናግራለች። አንቺ የሚጠበቅብሽ እያንዳንዱን ወንጀልሽን አምነሽ ቅጣትሽን ማቅለል ብቻ ነው።
እኔ ምንም ወንጀል የለብኝም። በሐሰት ስሜን እያጠፋህ ነው።
ስም ማጥፋት? ወይዘሮ አልማዝ፣ በእጄ ላይ ያሉ መረጃዎች ከበቂ በላይ ናቸው። ይሄ ደግሞ እስከ እድሜ ልክ ድረስ ሊያሳስርሽ እንደሚችል አታውቂም?
እድሜ ልክ?
አዎ፣ እድሜ ልክ። በህይወት የመውጣት chance ሽ በጣም ዝቅተኛ ነው። ምናልባት የምታምኚ ከሆነ ግን ቅጣቱ ሊቀንስልሽ ይችላል።
እኔ ምንም የምናዘዘው ወንጀል የለም።
የግድያ ወንጀሎች አሉብሽ። ለምሳሌ በአቶ አምሳሉ ግድያ ላይ እጅሽ እንዳለበት ይጠረጠራል።
ቆይ ማን ነው አቶ አምሳሉ? እንዴ እራሳችሁ እየፈጠራችሁ ነው እንዴ የምትከሱኝ? እኔ
ኧረ ምኗ ደረቅ ነች። የካሌብ አባት ረሳሻቸው? በተደጋጋሚ ወደ እነ አምሳሉ ቤት ስትመላለሽ አይተውሻል።
እኔ አቶ አምሳሉ የሚባል ሰው አላቅም።
ምኗ ደረቅ ነሽ? የተሰጠሽን እድል መጠቀም አልቻልሽም። ንገሪኝ፣ ከአምሳሉ ጋር ያለሽ ግንኙነት ምንድን ነው?
አላቅም። እንዴ ከማላቀው ሰው ጋር እንዴት ግንኙነት ሊኖረኝ ይችላል?
ጥሩ፣ ያደረግሽውን እስክታምኚ ድረስ እዚሁ ትበሰብሻታለሽ።
እንዴ ለምን? እንዴ ለምንድን ነው ያለ ጥፋት የምቀጣው?
እስክታምኚ ድረስ እዚሁ ትቆያለሽ። አሁን ልጅሽን ይዣት እመጣለሁ። ያኔ እውነቱን ስትዘረግፈው አብረን እናያለን።
አታድርገው፣ እንደዚህ አታድርግ።
አደርገዋለሁ። ልጅሽ እስከምትመጣ ድረስ ማረፊያ ቤት ትቆያለች። ኮንስታብል ናና ማረፊያ ቤት ውሰድልኝ።
ቆይ ምን እያደረግክ ነው? እባክህን እንደዚህማ አታድርግ። አይሆንም፣ እባክህን።
ጨርሻለሁ።
እንዴ ቆይ
ውይ እማዬ፣ ቆይ ግን ለምንድነው ስልኩን የማታነሺው? በቃ የሰው ጭንቀት ምንም ጉዳይሽ አይደለም ማለት ነው። ሰው ያስብ አያስብ ምንም አያገባሽም አይደለ? ሁልጊዜ ጭንቀት የተሞላበት ህይወት ብቻ። ምንድን ነው ሳጅን?
ምን ነው ደነገጥሽ? በመምጣቴ ደስተኛ አልሆንሽም መሰለኝ።
ኧረ እኔ አልደነገጥኩም። ምን ነው በድጋሚ መጣ ብዬ ነው። የተፈጠረ ችግር አለ እንዴ?
አንድ ነገር ላሳውቅሽ ነው የመጣሁት። ልታውቂ የሚገባ ነገር ጉዳይ ስላለ።
ምንድን ነው እሱ?
ከዛ በፊት ግን ፊትሽ በጣም የተጨነቀ ይመስላል። አልማዝ ደህና አይደለችም እንዴ?
አሁንም በእማዬ ጉዳይ ልጠይቀኝ ነው የመጣኸው?
አዎ፣ ከእሷ ውጪ አሁን ላይ ምንም ሌላ ትዕዛዝ የለኝም።
እንግዲህ የማውቀውን ነገር በአጠቃላይ ነግሬሃለሁ። ሌላ ምንም ነገር ልነግርህ አልችልም።
እኔ ግን አንድ የተለየ ነገር ልነግርሽ ነው አመጣጤ።
ምንድን ነው እሱ?
እናትሽ ወንጀል ሰርታ ልታመልጥ ስትል በቁጥጥር ስር ውላለች።
ምን? ለምን? እማዬ የምን ወንጀል ነው የሰራችው?
ልዕልት፣ እናትሽ ብዙ ወንጀል እንደሰራች ጠንቅቀሽ ታውቂያለሽ። ልትሸፋፍኝላት ባትሞክሪ ጥሩ ነው።
ሳጅን፣ እማዬን ግን ያለ ምክንያት ማሰራችሁ እኮ ተገቢ አይደለም።
ተረጋጊ።
አሁን እሺ፣ የት ነው ያለችው? እሷንስ ማየት እችላለሁ?
ትችያለሽ፣ ግን እሷ አንቺን ማየት የምትፈልግ አይመስለኝም።
ለምን?
ጥፋቶቿ አንገቷን አስደፍተዋታል። አንቺ ልትደብቂላት ብትሞክሪም እያንዳንዱ ጥፋቷን አምናለች ራሷ። አንቺም ስታግዣት እንደነበረ ነው የነገረችኝ።
በፍጹም ይሄማ የፈጠራ ወሬ ነው። እማዬ በፍጹም እንደዛ ልትል አትችልም።
አዎ፣ ሁሉንም ነገር ነግራኛለች፣ ምንም ነገር ሳታስቀር።
ያደረኩት ነገር የለም። በዛ ላይ ደግሞ እማዬን አምናታለሁ። ስለ እኔ በጭራሽ እንደዚህ ልታወራ አትችልም።
እንግዲህ ጥፋቶቹ ሁሉ ወደ አንቺ እየመጡ ነው። አንቺም ከቅጣት ለማምለጥ ከፈለግሽ እውነታውን ተናገሪ። ያኔ ነጻ ትሆኛለሽ። በዚህም እኔ ቃል ገባልሻለሁ።
እኔ ምንም የምልህ ነገር የለም።
ከፖሊስ የሚደበቅ ነገር የለም። እሷ በጊዜ አምናለች። እንደዛ ከሆነ ደግሞ ቅጣቱ ይቀንስላታል። ልዕልት፣ አንቺም እወቂበት። በእናትሽ ላይ ለመመስከር ዝግጁ ሁኚ።
እናቴን ማግኘት እፈልጋለሁ።
ትችያለሽ፣ ፈቅድልሻለሁ። እኔ ቢሮ ታገኛታለሽ። እዛ እናስጠራትና እዛ ታነጋግሪያታለሽ።
አይ እማዬ፣ በቃ መጨረሻሽ እስር ቤት ሆነ።
እርግጠኛ ነኝ ይህንን ነገር ያደረገው ካሌብ ነው። ዝም አልልህም። እኔም ስቃይህን አበዛዋለሁ። በእናቴ ቅጣት ልክ እኔም እቀጣሃለሁ። ይሄ ደግሞ ቃሌ ነው።
እንዴ አንቺ ልጅ ምን እየሆንሽ ነው? መዝናናት አልፈልግም። በቃ ተረጅኝ እንጂ። ሜላት እባክሽን ተጨማሪ ሸክም አትሆኝብኝ። እህት እንድትሆኝኝም አልፈልግም። ያሉኝ ይበቁኛል። እኔ እኮ ለምኝኝ አላልኩሽም። ይህጭ እንግዲህ አሁን ካሌብ የሚቀጣበት ሰዓት ደርሷል። በሱ ምክንያት አልማዝን አጥቻታለሁ። ካሌብ
ምንድነው የሚያስጨው? ቀስ ብለህ አጠራኝም?
እንደፈለኩ ብጠራ አንተን ይመለከታል?
ምንድነው እኮ ተረጋግተህ አውራኝ።
አልረጋጋም። ምንድን ነው ያደረግከው?
ምንድን ነው ያደረግኩት?
ምን ያደረግኩት ትላለህ? ጭራሽ ጥፋትን ለመሸፈን ምን ነበር የተነጋገርነው?
ምንም የተነጋገርነው ነገር የለም። ስለ አብሉ ጉዳይ ከሆነ ሉሊትን አውርቻታለሁ። ስለዚህ ይቅርታ ጠይቃለሁ፣ አታስብ።
እኔ ስለ አብሉ ጠየቅኩ?
ታዲያ ምንድን ነው ከመሬት ተነስተህ የሚያናድድ? ተረጋጋ።
እንዳንተ አይነት ሰነፍና ፈሪ ባለበት እንዴት ነው የምረጋጋው?
ዳዊት ስነ ስርዓትን ያዝ። እኔ ፈሪም ሰነፍም አይደለሁም። አይደለሁም።
እንደዚህ አይነት ቀሽም ውሳኔ ከመወሰን በፊት እኔ ማማከር ነበረብህ። የምታደርገውን አታስብም እንዴ? ዝም ብለህ በደመ ነፍስ ነው የምትጓዘው።
ያለ ምክንያት ቆይ ለምንድን ነው የምትወቅሰኝ? ከዚህ በላይ እንድትናገረኝ አልፈልግም። በቃ ድንበርህን አትለፍ።
ለምንድን ነው አልማዝን እንደምፈልጋት እያወቅህ ለፖሊስ አሳልፈህ የሰጣት?
በቃ እኛ ማድረግ ስላልቻለን ከአቅማችን በላይ ስለሆነች ፖሊሶቹ የራሳቸውን እርምጃ እንዲወስዱ ነገርኳቸው።
እኔ አቃተኝ ብያለሁ።
የግድ ካፍ እስኪሚወጣ መጠበቅ አልነበረብኝም።
አሳድጄ ሊደርስባት ስል ነው ነጥቀህ ለፖሊስ የሰጣት።
ዳዊት እስካሁን ልንይዛት አልቻለም። ወደፊትም ልናገኛት አንችልም። ስለዚህ ያለው አማራጭ ነበር፣ አደረግኩትኝ።
ምንድን ነው ያልከው?
አዎ አንተ ከመዛት ውጪ ምንም መፍጠር አትችልም። ምን ልትሆን ነው? ስላስፈራራኝ ምንም የሚለወጥ ነገር የለም። እሺ
ትሰማለህ? የአልማዝን ጉዳይ ከጨረስኩ በኋላ ተረኛው አንተ ነህ። ተግባባን?
መፍጠር አትችልም።
አውሪያት፣ ተነጋገሩ።
እማዬ
ምን ልትሰሪ መጣሽ?
ምን ልትሰሪ መጣሽ? አንቺን ላገኝሽ ነው።
አታስመስይ እባክሽን። ያደረግሽውን ነገር እንዳለ አውቄዋለሁ።
ምን ማለት ነው አታስመስይ ማለት? ሲጀመር ምን አድርጌያለሁ?
ቆይ ለምንድን ነው እኔ በእኔ በእናትሽ ላይ ክደት የፈጸምሽው? እውነት አንቺ የኔ ልጅ ነሽ? ከኔ ማህፀን ነው የወጣሽው?
እማዬ ግን እውነት እኔ ነው እንደዚህ እየተናገርሽኝ ያለሽው?
ከአንቺ ውጭ ሰው አለ? ያደረግሽውን እያንዳንዱን ነገር ሰምቻለሁ። ያዘውን ባሽን ልታነቢብኝ መተሽ ከሆነ አልሰማሽም።
ደግሞ ከአንቺም ብሶ እኔ እንደዚህ ትናገረኛለሽ? እንደ ድርጊትሽ እኮ እማዬ እዚህ መጥቼ አንቺን መጠየቅ የለብኝም ነበር። ምንም ቢሆን እናቴ ነሽ ብዬ ነው። እሺ
ዝም በይ። እናትሽ እኮ ነኝ። አፍሽን የምትከፍችበት ሄደሽ ክፈች። እሺ።
ለነገሩ እኔ ነኝ ጥፋተኛ። እያወቅኩሽ በአንቺ ምክንያት ህሊናዬን መሸጥ አልነበረብኝም።
እኔ አንቺ ልጄ ብዬ በመጥራቴ ያናድደኛል፣ ይጸጽተኛል። አንቺ የኔ ልጅ በመሆንሽ እጸጸትበታለሁ። ገባሽ?
እውነቱን ልንገርሽ፣ መጸጸት ካለብኝ መጸጸት ያለብኝ እኔ ነኝ። እሺ ድጋሚ መወለድ እድል ቢኖረኝ መቼም አንቺን እናት አድርጌ አልመርጥሽም።
ዝም በይ። ሁለተኛ እንደዚህ እንዳትናገረኝ እሺ? ቆሻሻ። ባሳደኩሽ ደግሞ እንደዚህ ትናገሪያለሽ? ወይኔ አልማዝ፣ ለካ ጠላቴን ነበረ በጉያሽ አጉጬ ሳኖር የነበረው።
ምን ነው ጥፊው እውነቱን የሚደብቅልሽ መስሎሽ ነው እማዬ? አይደብቀውም እኮ።
አሁን ድምፅሽን መስማት አልፈልግም።
በጣም ነው ያዘንኩብሽ። እሺ ቆይ ግን እንዴት ልጅሽ ላይ እንደዚህ አይነት ክፋት ታደርጊያለሽ? ለነገሩ ለሉሊት ያልተመለሽ ሌላ ሰው ላይ ማድረግሽ አይቀርም።
ወይኔ አልማዝ፣ እንዲህ በቀላሉ በጥቅም ይደልሉሻል። ለእናት ጀርባ መስጠት ምን ማለት እንደሆነ አሳይሻለሁ። ታያለሽ።
አሁን ደግሞ ጭራሽ እኔን እየወቀሽኝ ነው።
ልዕልት፣ ላይሽ አልፈልግም። ዳግመኛ መተሽ እንዳትጠይቂ።
እኔም እግሬን አላነሳም። እሺ ተግባባን?
አዎ፣ ያደረግሽውን እያንዳንዱን ነገር አውቄዋለሁ።
እኔ ደግሞ ምን አደረግኩ?
የሰራሽብኝን እያንዳንዱን ነገር ደርሼበታለሁ። ሆን ብለሽ ከፖሊሱ ጋር ቀምረሽ አስያዝሽኝ።
ጭራሽ ላስመልጥሽ በጣርኩ እኔን እማዬ።
ከሳጅኑ ጋር ተመሳጥረሽ ሆን ብለሽ ያሳሽኝ አንቺ ነሽ። አሁን እሺ ውጪልኝ በቃ።
ምን? እኔ ነኝ ከፖሊስ ጋር ተመሳጥሬ አንቺን ያስያዝኩሽ? አንቺ እኮ ነሽ እኔ ምንም ባላረኩት ነገር ወንጀለኛ ያስባልሽ።
ይበቃል። በቂ ሰዓት ሰጥቷችሁ ይበቃል።
እኔ ጨርሻለሁ።
እኔ ግን አልጨረስኩም።
ዳግመኛ ላይሽ አልፈልግም። ሁለተኛ እንዳትመጪ።
በቃ አልኩ እኮ። ጭራሽ ትጨቃጨቃላችሁ እንዴ?
በጣም ጥሩ።
አሁንስ አመንሽ?
ምንም ማውራት አልፈልግም።
ጥሩ። ማውራት ስትፈልጊ ግን በየትኛውም ጊዜ ኮንስታብል መታ እዚህ ታመጣሻለች። ኮንስታብል ነይና ውሰጃት። አሁን ሁሉም ነገር የመጠናቀቂያው ሰዓት ደርሷል።
በእናትህ ዞር በልልኝ ልሂድበት።
ወደ ቤት እየሄድሽ ነው?
የትስ ብሄድ አንተን ይመለከታል?
የትላንትናውን ላረጋጋሽ ማለት ነው?
እሱን አልረሳሁልህም። ለማንኛውም አሁን ልሂድ።
ለዛ ገልቱ ደግሞ ንገሪው፣ ከዚህ ባሰ ችግር ይገጥማል በይው። በቀላሉ አንላቀቅም።
ትሰማኛለህ ዳዊት? እኔ እኮ ያንተ ወሬ አመላላሽ አይደለሁም። እሺ አሁን ዞር በልልኝ።
ቆይ በየሰከንዱ እንደ ለኔ ያለኝ ስሜት የሚቀያየረው?
በእናትህ አትጨቅጭቀኝ።
እቺ ልጅማ ኃይለኛ ነገር ናት፣ ልክ እንደኔ።
ሉሊት ምንድን ነው የምትሰሪው እስካሁን? ቆይ እርጉዝ ተኩኖ እስካሁን ድረስ ስራ አይሰራም እንዴ? እረፍት አያስፈልግም? ጭራሽ አታነሳውም። ሉሊት ስልኩን አንሺው። ለልጁ አታስብም?
አንተ ማትረባ ሴታ ሴት ሴታ ሴት ነህ። እሺ
ማን ነው ሴት አንቺ?
አንተና መፈራ መስሎ ነው? አንተ ማለት እኮ ካሌብ ፈሪ ፈሪ ሰው ነህ።
ልዕልት ትሰሚኛለሽ? የምትናገሪውን ነገር ስርዓት አድርጊ። አጋጭሻለሁ።
ማ አንተ ነህ የምታጋጨኝ? ሲጀመር ማጋጨት እንዴት እንደሆነ ራሱ ታውቃለህ?
የምታገዝሽ ለሉሊት ስል ብቻ ነው። እንድጨክንብሽ አታድርጊኝ።
አንተ ማድረግ ሲያቅት አይደል እንዴ ፖሊስ ጣቢያ ለፖሊስ ጣቢያ ስትሽከረከር የነበረው?
ገባኝ። እናቴ ስለታሰረች ነው አይደል ያዙኝ ልቀቁኝ የምትይው? ሲጀመር ይህንን ማሰብ ነበረባችሁ።
ምን ማሰብ እንደነበረብኝ አንተ አትነግረኝም።
እናትሽ አሁን የሚገባት ቦታ ላይ ነው ያለችው። በቃ እዛው ትበሰብሳለች። እኔም እጄ ማቆሸሽ አይገባኝም።
እናቴን አሳስረህ አንተ በሰላም የምትኖር መስሎ ነው?
ከእንግዲህ በኋላ ሰላም ነኝ። የምበቀለውም ሰው የለም። ከዚህ በኋላ ከሉሊት ጋር ልጄን ማሳደግ ብቻ ነው።
አይደለ? ታዲያ እኔ እጄን አጣጥፌ የምቀመጥ ይመስልሃል?
አንቺም ብትሆኚ መታሰርሽ አይቀርም። ምክንያቱም እናትሽን ከፖሊስ ዓይን ደብቀሻታል። ስለዚህ አንቺም ቅጣት ይጠብቅሻል። አብራችሁ ስትታሰሩ ደግሞ ይበልጥ ደስ ይላል።
ካሌብ፣ ይህን ያክል ደካማ እንደሆንክ አላውቅም ነበር።
አዎ ደካማ ነኝ። ከእንግዲህ አንገቴን የምደፋበት እንጂ ከማንም ወንጀለኛ ጋር አኩኩሉ የምጫወትበት ጊዜ ላይ አይደለሁም። ለልጄ መኖር አለብኝ።
በእጅ ይበቀላታለሁ ስትል ነበር የምሰማው። አንተ ግን
እሱማ ድሮ ኃላፊነት ሳይመጣ ነበራ።
ጠብቅ፣ ከእናቴ ጋር እንድጣላ ያደረከኝ አንተ ነህ። ለዚህ ደግሞ አንላቀቅም።
እንዴ ኢንስፔክተር። Hello ኢንስፔክተር።
ሰላም ዋልክ ሳጅን።
ደህና ነኝ ኢንስፔክተር። በሰላም ነው?
ትላንት የገባችውን ተጠርጣሪ በፍጥነት እንድትፈታት ነው የደወልኩልህ።
ወንጀለኛ እኮ ናት ኢንስፔክተር። ለምንድን ነው የምንለቃት?
ማስረጃ አለ?
የተወሰኑ ማስረጃዎች እጄ ላይ አሉ። ተጨማሪ ማስረጃዎች ደግሞ እያሰባሰብኩ ነው።
አሁኑኑ እጅ ላይ በቂ ማስረጃዎች ከሌሉ እንድትፈታት እኛን ያስጠይቀናል። ይገባሃል?
ልታመልጥ ስትል ነው ያዝኳት። በዛ ላይ በስንት አሰሳና ፍተሻ ነው የተያዘችው።
የሚያስወቅስ ስራ ነው የሰራው። ቃሏን ከተቀበልክ በኋላ ማስወጣት ነበረብህ።
ከእጃችን ታመልጣለቻ።
ለእሱ ተከታተላት። ይህ ትዕዛዝ ነው። ያለ ማስረጃ ማንገላታት የለብህም።
እሺ ካልክ ይሁን። በስንት መከራ ያገኘናትን እንዴት እንደዚሁ በቀላሉ ልቀቋት ይባላል? ምን ማለት ነው?
ሳጅን ነግሬ ነበር። ንጹህ ሰው በመጠርጠር ያንተንም የኔንም ጊዜ አባከንክ።
እሱ የጊዜ ጉዳይ ነው።
አትሳሳት፣ ይሄ ሀቅ ነው።
አልማዝ፣ ስራሽን እኮ ጠንቅቀሽ ታውቂዋለሽ። ለምን ንጹህ ሰው ለመሆን ትሞክሪያለሽ?
ለምን ትደክማለህ? ንጹህ ሰው በማንገላታት እኔ ክስ መሰርትብሃለሁ። ከስራህም ላባረርህ እችላለሁ።
ተመልሰሽ እንደምትገቢ እወቂ። ምናልባት የቀናት ልዩነት ቢኖርሽ ነው።
አለሁ፣ የትም አልሄድም። ምናልባት በእኔ ቦታ ደግሞ አንተ ልትሆን ትችላለህ።
በጣም ጥሩ። እሱን በቅርብ እናያለን።
ለማንኛውም መልካም ጊዜ ይሆንልሽ። Hello ሂሩቴ። አዎ አሁን ወጣሁ። ቆይ እንዴት በአንዴ ልታሳምኙ ቻልሽ? ውይ ገላገልሽኝ። እምወጣ አልመሰለኝም ነበር። ልክ ነሽ ሂሩቴ። ከቻልሽ ይሄ ሳጅን የሚባለውን ሰውዬ ከስራ እንዲባረር አድርጊልኝ። በጣም ነገረኛና ወግ አጥባቂ ነው። በቀላሉ የሚፋታኝ አይመስለኝም። አይ እንደዚህ አይነት ሰው እንኳን አይመስለኝም። በአለቃው በኩል ቢሆን ይሻላል። ማለት የሐሰት እኮ ነው ሂሩቴ። ጠላቶቼ ናቸው የሸረቡብኝ። ታውቂ አይደለ? ሁሉም ይቀናብኛል። በተለይ ደግሞ ሉሊት እየተከታተለችኝ ነው። ታያቸው፣ እውነተኛ ወንጀለኛውን ሲያጡ ነው በእኔ ላይ ያሳበቡት። ልክ ነሽ። እኔም ብሆን አልለቃቸውም። አሁን ሰዓቱ የበቀል ነው። ሌላ ጊዜ እመጣለሁ። በጣም አመሰግናለሁ ሂሩቴ። አሁን ሰዓቱ የበቀል ነው። ሌላ ጊዜ እመጣለሁ ሂሩቴ። በጣም አመሰግናለሁ። እሺ።
ካሌብ፣ አንተን ለማስለቀስ አንተን አይደለም በልጅ በኩል ነው የምመጣልህ። ታየኛለህ፣ አሳይሃለሁ።
Hello። አዎ፣ ማን ልበል?
በአንድ የረሳኸኝ?
ይቅርታ አላስታወስኩሽም።
አልማዝ ነኝ።
ምን? አልማዝ? ቆይ እንዴት ልትወጪ ቻልሽ?
ምነው ደነገጥክ? እስር ቤት በስብሼ የምቀር መስሎ ነበር።
እንዴት ልታመልጪ ቻልሽ?
ከእኔ ጋር እንዳትጋጭ ነግሬህ ነበር፣ አልሰማልክ እንጂ። ከእንግዲህ ህይወትን ሲኦል ነው የማደርገው። ከአንተ ሳይሆን ከልጅ እጀምራለሁ።
ምን? Hello hello hello፣ አልማዝ! እቺ የሰይጣን ቁራጭ! ወይኔ ወይኔ፣ እንዴት ልትወጣ ቻለች?
ምን ሆነሽ ነው አንቺ?
ምንም አልሆንኩም።
ጥሩ። የተፈጠረውን ነገር ሉሊት ሰምታለች?
ስለምን?
አልማዝ መታሰሯ።
አልሰማችም። እዚህ ቤት ኳለች ጭንቀት ስለሆነ የሚተርፋት ትኩረቷን ስራዋ ላይ አድርጋለች። ይልቅ ከዚህ በላይ ባትጠይቀኝ ደስ ይለኛል።
ለማንኛውም እንኳን ደስ አለሽ።
ለምኑ?
እናትሽን ሳልገላት ፖሊስ እጅ በመግባቷ።
አመሰግናለሁ።
አልገባኝም። የተፈጠረ ነገር አለ እንዴ?
ምንም የለም አልኩህ እኮ አይደለ እንዴ? ቆይ ሰው በገዛ ቤቱ በሰላም መኖር አይችልም እንዴ?
ምን ሆነህ ነው? አንተን እኮ ነው። ምን ሆነህ ነው የምታለከልከው? ምን ገጥሞ ነው?
አልማዝ ተፈታች።
ምን?
መጀመሪያም እኮ ከማትችሉት ሰው ጋር ጦርነት አትጀምሩ ብያችሁ ነበር። አሁን ሁለታችሁንም በየተራ ዋጋችሁን ነው የምሰጣችሁ፣ መፈጠራችሁን እስክትጠሉ ድረስ። ቆይ ግን እንዴት ሊሆን ቻለ? በዚህ ሁኔታማ ለእኔም አትመለስም። ማን ቆይ እንደዚህ አድርጎ እንደነገራት ግን እንጃ።